ጤና ይስጥልኝ።
ከደቡብ ሬዲዮና ቴሌቪዥን ድርጅት ነው የምንደውልሎት።
ከሀገራዊ ወቅታዊ ሁኔታ ጋር በመነሳት ብዙ ሀሳቦችን እንለዋወጣለን። የመጀመሪያ እንግዳችን ዶክተር የሺጥላ ወንድሜነህ ብያችሁ ነበረ። የተወሰነ በስልክ አለመስራት ምክንያት ወደ ሁለተኛው እንግዳችን አልፈናል። መምህር ዳሞት አለኝ ነው የሚባሉት ሁለተኛው እንግዳችን በራያ ዩኒቨርሲቲ የፋይናንስ እና ኢኮኖሚክስ ትምህርት ክፍል መምህር ናቸው። ከእሳቸው ጋር የተወሰነ ቆይታ አደርጋለሁ። መምህር ዳሞት፣ ለኤፍኤም 100.9 ጥያቄ አለኝ። አመሰግናለሁ። በመጀመሪያ
እኔም አመሰግናለሁ።
በጣም አመሰግናለሁ። እንግዲህ መስከረም 24 ያው የስድስተኛ ጠቅላላ ምርጫ ውጤት ማግስት መንግስት እንደሚመሰረት እሱን መነሻ አድርጎ ተገልጿል እና እንደው የአዲሱ መንግስት ምስረታ ከሌሎች ጊዜያቶች የመንግስት ምስረታዎች ምንድን ነው ልዩ ነገር ብለን መጥቀስ የምንችለው?
አመሰግናለሁ። በአድማጮቻችን ስም የፊታችን መስከረም 24 የሚመሰረተው መንግስት ከሌሎች መንግስት ምስረታዎች የሚለየው እኔ በመጀመሪያ ለመጀመሪያ ጊዜ ነው ምርጫ ያካሄድን ብዬ ነው የማስበው። ስለዚህ ለመጀመሪያ ጊዜ በተካሄደ ምርጫ የተመረጡ አንዳንድ የተቃዋሚ ፓርቲ አመራሮችና አባላት አሉ። እነሱ የተለየ ድምጽ የሚያሰሙበት፣ የተለየ የፖሊሲና ስትራቴጂ እይታዎች የሚንጸባረቁበትና ትንንሽ የነጻ ሀሳብ ኑባሬዎች የሚጯጯሁበት መድረክ ይሆናል ብዬ ነው የማስበው። ይሄ ትንሽ ሰፋ የሚል ጥያቄ ነው። የኢኮኖሚን ስርዓት ከፖለቲካ ስርዓት ነጥሎ ማየት ጥሩ አይመስለኝም። እንደውም በ political economy የሚባል ፍልስፍና አለ። Political economy ማለት ኢኮኖሚው ከፖለቲካው ጋር ያለው መስተጋብር ማለት ነው። አንዳንዶቹ እንደውም የእንቁላልና የዶሮ አይነት መስተጋብር አለው ብለው ያስባሉ። ማለት ከእንቁላልና ከዶሮ ማን እንደሚቀድም ለማወቅም ትንሽ ይከብዳል። እንደገና ደግሞ እንቁላሉን ማስተካከል ዶሮውንም እንትን እንደማለት እንደማስተካከል ነው ተብሎ ስለሚታይ ኢኮኖሚውን ስናስተካክል የተደላደለ ፖለቲካ ሊኖር ያስችላል፣ እንዲኖር ያስችላል። እንደገና ደግሞ ፖለቲካው የተደላደለ በሚሆንበት ሰዓት ነጻ ገበያም ይኖራል። እንደገና ኢኮኖሚው በመልካም ስርዓት የሚሄድበት ወይም ማስኬድ የምንችልበት ስርዓት ሊኖር ስለሚችል ኢኮኖሚና ፖለቲካ ለያይቶ ወይም ነጣጥሎ ማየት የተሻለ ጥሩ ነው ብዬ ስለማላስብ በአንድ ማዕቀፍ ማየቱ የተሻለ ነው ብዬ ነው የማስበው። ስለዚህ አሁን አገራችን ያጋጠማት የኢኮኖሚ ስብራት ከፖለቲካው ስብራት ነጥሎ ማየትም አይቻልም። ስለዚህ በመጀመሪያ የኢኮኖሚ ስርዓት ምንድን ነው ብለን መጠየቅ ያስፈልጋል። የኢኮኖሚ ስርዓት ምንድን ነው? በሻጭና በገዢ መካከል ወይም በአቅራቢና በፈላጊ መካከል ያለ መስተጋብር ነው። ስለዚህ በኢኮኖሚ ስብራቱ አንዳንዶቹ ከመንግስት ጉድለት ነው የሚመነጨው የሚሉ አሉ። ሌሎቹ ደግሞ አይ ከገበያ ጉድለት ነው እንጂ ከመንግስት ጉድለት የመነጨ አይደለም ብለው የሚያስቡ አሉ። እኔ ግን የኢትዮጵያን ኢኮኖሚ በደንብ በጠቅላላው ካየነው በተለይ በ27 ዓመቱ የህወሓት አገዛዝ ስር በወደቀበት ሰዓት developmental state ነበር የነበረው የፖለቲካ ስርዓታችን። ስለዚህ በልማታዊ መንግስት ስርዓት ውስጥ የመንግስት አላግባብ ወይም የተለጠጠ ጣልቃ ገብነትም ሲኖርና እንደገና ደግሞ የመንግስት ያላግባብ ዳተኝነቱን የሚያሳይበት ስርዓት ሲኖር የመንግስት ጉድለት ብለን የምናየው ነው። ከመንግስት ጉድለት ጋር ተያይዞ የሚመጣ የኢኮኖሚ ስብራት ይኖራል በዚህ ሰዓት። ሁለተኛ ደግሞ ኢኮኖሚ liberalize ከሆነ፣ free market economy የሚንጸባረቅበት እንትን market ስርዓት ካለን ወይም የገበያ ስርዓት ካለን የገበያ ጉድለት ነው የሚኖረው። የገበያ ጉድለት ማለት ምን ማለት ነው? በሻጭና በገዢ መካከል ወይም በ buyer and በ seller መካከል ያለ የ information gap ወይም information asymmetry ሊፈጥረው የሚችለው፣ እንደገና ገዢው ከሻጩ በተሻለ ወይም እኩል information ካልደረሰው እና ሌሎች ተያያዥ የገበያ ጉድለቶች አሉ። ስለዚህ እኔ የኢትዮጵያ የኢኮኖሚ ስብራት የገበያ ጉድለትን ብቻ ነው ብዬ አላስብም። ይሄ ማለት ምን extreme እንደመሆን ነው፣ ማለት እንደ ዋልታ ረገጥነት ነው አንዱን ብቻ ነጥለን ማየት። ስለዚህ የኢኮኖሚ ስርዓቱ ስብራት ከመንግስት ጉድለትም ይመነጫል፣ እንደገና ከገበያ ጉድለትም ይመነጫል። ሁለቱን በአንድ ላይ ካየናቸው የኢኮኖሚ ስርዓት አጠቃላይ የኢኮኖሚ ስርዓት ብልሽት ያጋጥመናል ማለት ነው። የኢኮኖሚ ስርዓት ብልሽት የምንለው በተለይ በእውቀት መር ኢኮኖሚ የትምህርት ቤቶች role በጣም ከፍተኛ ነው። ስለዚህ በ27 ዓመቱ የህወሓት አገዛዝ ትምህርት ቤቶች ከመንግስት ስርዓት ተነጥለው የሚታዩበት ሰዓት ነበር፣ እንደ ደሴት። ስለዚህ በአሁኑ በተለይ በ homegrown economic reform፣ አዲሱ የ homegrown economic reform ላይ እነዚህ በተለይ የትምህርት ተቋማት፣ ከፍተኛ የትምህርት ተቋማት የተለያዩ ምርምሮችን፣ የተለያዩ የቴክኖሎጂ ክምችቶችን እና የዲጂታል ኢኮኖሚ በመገንባት ላይ ያላቸውን አስተዋጽኦ ከፍ አድርገው የሚመጡ ከሆነ አጠቃላይ የኢኮኖሚ ስርዓቱን ስብራት መጠገን ይችላሉ። ስለዚህ እስካሁን እያጋጠመን ያለው የኢኮኖሚ ስብራት ከመንግስት ጉድለትም የሚመነጭ ነው። እንደገና ከገበያ ጉድለትም የሚመጣ ነው። እንደገና አጠቃላይ የስርዓት ጉድለት ነው። የስርዓት ጉድለቱ ደግሞ ከፖለቲካ ስርዓቱ አብሮ የሚሄድ ነው። ስለዚህ ኢኮኖሚን ከፖለቲካ ለይተው ማየት ጥሩ አይደለም ብዬ የማስበው ለዛ ነው። በዚህ ውስጥ ደግሞ አሁን ከየትም ይምጣ፣ ከገበያ ስርዓት ጉድለትም ይምጣ፣ ከመንግስት ጉድለትም ይምጣ፣ ወይም ከአጠቃላይ የኢኮኖሚ ስርዓት ጉድለትም ይምጣ፣ አሁን የኢኮኖሚ ስብራት አጋጥሞናል። ምንም በማያጠራጥር ወይም በማያሻማ ሁኔታ አንዱ የኢኮኖሚ ስርዓት መገለጫ በጣም ከአንድ digit በላይ የዋጋ ግሽበት ሲኖር ነው። ዋጋ ግሽበት በነገራችን ላይ አንድ ኢኮኖሚ እያደገ ሲመጣ normal ነው፣ natural ነው አብሮ መሄዱ ማለት ነው። ነገር ግን ከአንድ digit በላይ ከፍ ካለ ዋጋ ግሽበት ጤናማ ነው ተብሎ አይታሰብም በኢኮኖሚው ዓለም ማለት ነው። እንዲያውም ዓለምን አሁን በተለይ የበለጸጉት ሀገሮችን እያስቸገራቸው ያለው ዋጋ ግሽበት አይደለም፣ የዋጋ መቀነስ ነው። ያመረቷቸው እቃዎች አይሸጡላቸውም። አሁን ጃፓንን መውሰድ እንችላለን። በተለይ in the last decade፣ ባለፉት 10 ዓመታት እስካሁን እያጋጠማት ያለው deflation ነው፣ የ inflation ተቃራኒ ማለት ነው። እንደገና ሌሎች የበለጸጉ ሀገሮችም ከ3% ከ4% በላይ የዋጋ ግሽበት ካጋጠማቸው በጣም ነው conscious የሚሆኑት። ስለዚህ እኛ ጋር ግን አሁን ላይ መንግስት እንኳ በሚያምነው እስከ 23 24% ነው የዋጋ ግሽበት እያጋጠመን ያለው። ይሄ 23 24% ደግሞ በጣም አስፈሪ ነገሩ በምግብ ነክ ሸቀጣ ሸቀጦች ላይ ነው እያጋጠመ ያለው። ስለዚህ ይሄ በጣም የሀገሪቱን ኢኮኖሚ ከማናጋት አንጻር፣ ምክንያቱም unemployment level ኡ በጣም ከፍተኛ ነው። በተለይ አሁን unemployment level ኡን ደግሞ ለማሻሻል በተለይ homegrown economic reform ኡ አዲስ የያዘው የ10ሩ strategic pillar ኦች መካከል አንዱ ዘላቂ የስራ እድል የሚፈጥር ኢኮኖሚ መገንባት ዋናው ዓላማችን ነው ብለው ነው የተነሱት። ይሄ ጥሩ ነው። ነገር ግን ይሄ እንዴት ይሳካል ብለን መጠየቅ አለብን። ስለዚህ መንስኤዎቹ ቅድም እንዳልናቸው የገበያ ስርዓት፣ የገበያ ጉድለት፣ የመንግስት ጉድለትና የኢኮኖሚ ስርዓት ጉድለት ብለን እንገልጻቸው እንችላለን። ሌላ ከነዚህ ጉድለቶች መካከል ዋነኛ ጉድለቱ የትኛው ነው ካልን inflation ነው አሁን እያጋጠመን ያለው። Inflation ማለት ምን ማለት ነው እንግዲህ በአቅርቦትና በተለይ በ elementary definition ኑ በአቅርቦትና በፍላጎት መካከል ያለ ልዩነት ሲሰፋ ወይም ፍላጎት ከአቅርቦት በላይ ሲሆን የሚፈጠር ችግር ነው ኢትዮጵያ ውስጥ አሁን እያጋጠመ ያለው ነገር። ነገር ግን ኢትዮጵያ ውስጥ የአቅርቦት ችግር ብቻ አይደለም። አቅርቦት አንድ ነገር ሆኖ ሳለ inflation ን የሚጨምር ሁለተኛው ችግር ግን የውጭ ምንዛሬ እጥረት ነው። በተለይ ሶስተኛው ዓለም ሀገራትን፣ እንደ ኢትዮጵያ ያሉ የአፍሪካ ሀገራትን እና በማደግ ላይ ያሉ ሀገራትን በጣም የሚያስቸግራቸው ነገር የ hard currency እጥረት ነው ወይም የውጭ ምንዛሬ እጥረት ነው። የውጭ ምንዛሬ እጥረት እንዴት ይከሰታል ካልን የ trade balance ኣችን negative በሚሆንበት ሰዓት ነው። ነገር ግን ኢትዮጵያ ውስጥ አሁን በተለይ በቅርቡ አንዳንድ speculation ኖች አሉ። በተለይ IMF፣ በአሜሪካ ዘዋሪነት የሚንቀሳቀሰው IMF ወይም እና World Bank ተባብረው ለኢትዮጵያ 9 ቢሊዮን ዶላር አካባቢ የ homegrown economic reform ኡን ለማሳለጥ ይሰጣሉ ተብሎ ስለታሰበ ከ27 ብር የዶላር የመግዛት አቅም ወይም 1 ዶላር 27 ብር ይመነዘር ነበር። እሱን ወደ 45 ብር ዝቅ በማድረግ የገንዘብን የመግዛት አቅም ዝቅ ተደርጓል። በዚህ ሰዓት በጣም import የምናበዛ ሀገሮች ስለሆን ብዙ ሸቀጦች ወደ ሀገር ውስጥ ይገባሉ። ነገር ግን እነዚህን ብዙ ሸቀጦች ወደ ሀገር ውስጥ ለማስገባት የውጭ ምንዛሬ እጥረት እያጋጠመን ነው። አሁን የተወሰደው የመንግስት የገንዘብን የመግዛት አቅም ቅነሳ ሊሆን የሚገባው በምን ስርዓት ነው ከተባለ በተለይ እንደ ቻይና፣ እንደ ህንድ ባሉ ሀገሮች ማለት ነው። ዓለም ላይ በ import ና export ኣቸው እኩል ወይም export ኣቸው ከ import ኣቸው የበለጡ ሀገሮች በጣም ጥቂት ናቸው፣ 20 አይሞሉም። በተለይ ህንድ፣ ቻይና፣ ራሽያ ምናምን ናቸው export ኣቸው ከ import ኣቸው የበለጠ። ነገር ግን አሜሪካን ብትወስድ፣ UKን መውሰድ ትችላለህ፣ እንደገና ፈረንሳይ፣ እነዚህ import ኣቸው ከ export ኣቸው ይበልጣል። ነገር ግን የዶላር እጥረት የለባቸውም። እንዴት ካልን የስርዓታቸው የሚከተሉት የኢኮኖሚ ስርዓት ነው እንጂ ኤክስፖርት ስለበለጠ ወይም import ኣችን ከ export ኣችን ስለበለጠ ያጋጠመ ችግር እንዳይመስለን። ምክንያቱም ማንን መውሰድ እንችላለን? አሁን ጎረቤት ሶማሊያን፣ የፈረሰችዋን ሶማሊያ መውሰድ ይቻላል። ኬንያን መውሰድ ይቻላል። ኤክስፖርት የሚያደርጉት ሙዝ እና እንደገና ፍየል ምናምን አይነት ነገር ነው። ነገር ግን ከኛ በታች ኤክስፖርት አድርገው ውጭ ምንዛሬ እጥረት ግን የለባቸውም። እንዴት ከተባለ አሁንም አሳሪ ህጎች የሉም እነሱ ሀገር ላይ። እኛ ሀገር በተለይ የውጭ ምንዛሬ እጥረት በከፍተኛ ደረጃ እንዲከሰት ከሚያደርጉ ምክንያቶች መካከል አንዳንድ አሳሪ ህጎች አሉ። የመጀመሪያው አሳሪ ህግ የ28 ቀን ህግ ተብሎ የሚጠራ ህግ አለን ኢትዮጵያ ውስጥ። የ28 ቀን ህግ ምን ማለት ነው? አንድ አሜሪካዊ ወይም ፈረንሳዊ ሊሆን ይችላል፣ ወደ ሀገራችን ሲገባ ወይም ዲያስፖራ ሊሆን ይችላል፣ 10 ሚሊዮን ዶላር ከዛ በላይ 15 ሚሊዮን ዶላር ይዞ ሊመጣ ይችላል። ይህን capital investment ፈልጎ ሲመጣ ኢትዮጵያ ውስጥ በ28 ቀን ውስጥ የማያጠፋው ከሆነ ወይም invest የማያደርገው ከሆነ ይቃጠላል ወይም ወደ ብር ይቀየራል ማለት ነው። ስለዚህ ይሄ ምንን አያበረታታም ማለት ነው? ይሄ capital investment ን አያበረታታም። To your surprise፣ የኢትዮጵያ ትልልቅ ጀነራሎች ወደ ውጭ ሀገር ሲሄዱ ዲፕሎማቶቻችን፣ ውጭ ሀገር ያሉት ዲፕሎማቶቻችን በዶላር ይከፈላቸዋል። ነገር ግን በዶላር ይከፈላቸዋል፣ አካውንታቸው ግን ኢትዮጵያ ውስጥ አይደለም። ምክንያቱም በ28 ቀን ውስጥ በግዴታ እንዲጠፋ የሚያስገድድ ህግ ስላለ፣ እንዲቀየር ወይም እንዲቃጠል የሚያስገድድ ህግ ስላለ capital investment ን አያበረታታም ማለት ነው። ስለዚህ አንድ export company ያለው ኢትዮጵያዊ በጎን ምን ይከፍታል ማለት ነው? Import company ይከፍታል። ምክንያቱም ኤክስፖርት አድርጎ ያመጣውን ገንዘብ አሁን ባለው ህግ በተለይ 31 percent ኡን ብሔራዊ ባንክ ይወስደዋል። ስለዚህ 55 percent ኡ ደግሞ የ customer ኡ ባንክ ይይዘዋል። ስለዚህ የሚቀረው በጣም ትንሽ ነው። ስለዚህ ይሄንን በመፍራት አንድ ኤክስፖርት የሚያደርግ company ያለው አንድ ግለሰብ ወይም ድርጅት import company በጎን ያቋቁማል ማለት ነው። ስለዚህ import ለምን ያቋቁማል? ልክ ቡና ወይም ሰሊጥ ሊሆን ይችላል፣ ሸጦ ያመጣውን hard currency ወይም ዶላር ምን ያደርገዋል ማለት ነው? ተመልሶ የሱፐር ማርኬት እቃዎችን ይገዛባቸዋል፣ ሸቀጦችን ይገዛል ማለት። ስለዚህ ተመልሶ ምን ሆነ ማለት ነው? Vicious spiral circle እየሰራ ነው ማለት ነው። ምክንያቱም ኤክስፖርት እናበረታታለን ብለን የዋጋ የገንዘብን የመግዛት አቅም ስንቀንስ ይሄኛውን 28 ቀን ህጉን ባለመፍታታችን ወይም ባለማንሳታችን ምን እንዲጨምር ተደረገ ማለት ነው? አሁንም import ተመልሶ እንዲጨምር አደረግን ማለት ነው። ስለዚህ በኤክስፖርት ብቻ አይደለም hard currency ሊመጣ የሚችለው ሀገራችን። ቱሪዝምን በማስፋፋት ሊሆን ይችላል። እንደዚህ ካፒታል ኢንቨስትመንቶች ከውጭ ሀገር ቀጥታ መጥተው invest እንዲያደርጉ በመፍቀድ፣ ማንኛውም ሰው ዶላር በቀጥታ በማንኛውም መንገድ ይዞ እንዲገባ በመፍቀድ ወይም liberalize በማድረግ፣ እንደዚህ አሳሪ ህጎችን በመፍታት ዶላር እንዲጨምር ማድረግ እንችላለን። ዶላር የሚጨምር ከሆነ በአጭር ጊዜ ያጋጠመንን የዋጋ ግሽበት መፍታት ይቻላል። ምክንያቱም በ100 ሚሊዮን ቶን የሚገመት ስንዴ ከውጭ ሀገር እናስገባለን በ hard currency። ከ400 እስከ 500 ሚሊዮን ዶላር አካባቢ በማውጣት ዘይት፣ የምግብ ዘይት እናስገባለን። እነዚህን ወጪዎቻችን እና ተያያዥ ወጪዎችን ለመሸፈን hard currency ያስፈልገናል። Hard currency ው በእነዚህ አይነት መንገዶች ይመጣል። ይሄን አሳሪ ህግ በመፍታት ማለት ነው እንጂ ኢትዮጵያ ውስጥ ዶላር እጥረት አለ የሚባለው አይገባኝም። እጥረት የለም። ምክንያቱም እጥረት ቢኖር በ parallel market ወይም በ black market ወይም ትይዩ ገበያ በምንለው ሰው ይህን ያህል አይገበያይም ነበር ማለት ነው። Investor by its nature smart ነው ነው የሚባለው። Risk እና return ኑን calculate አድርጎ ነው የሚገዛው። እንግዲህ አንድ investor ሞኝ መሆን አለበት። 45 ብር ባንክ ላይ እየተሸጠ 65 ብር ወይም 70 ብር ከ black market የሚገዛው። ነገር ግን investor ሞኝ አይደለም፣ calculate አድርጎ ነው። Calculate አድርጎ ያተርፈኛል ብሎ ነው። በ70 ብር የገዛውን ዶላር import ያደርግበታል፣ መልሶ በከፍተኛ ዋጋ እንደሚሸጥ ስለሚያውቅ ነው። እንደገና ደግሞ speculation ኖች አሉ። አሁንም 45 ላይ ይቆማል ተብሎ አይታሰብም የመንግስት የ devaluation መጠን። ስለዚህ ነገ ከነገ ወዲያም ይጨምረዋል ተብሎ ስለሚታሰብ ይህን ፍራቻ አሁንም ሰው aggressively እየገዛ ይገኛል ማለት ነው market ኡ ላይ። ስለዚህ ይሄንን ለመፍታት ይሄን 28 ቀን አሳሪ ህግ፣ የ28 ቀን ህግ የሚባለውን መፍታት ያስፈልጋል። ምክንያቱም እኛ ኢንቨስተሮቻችን ገንዘብ እኛ ጋር የማያስቀምጡ ከሆነ በየትኛውም ታምር capital investment አይሰፋም። Capital investment ደግሞ የአንዱ የ balance of payment sect ነው። Balance of payment ከምንላቸው መካከል የመጀመሪያው current capital, current account ነው። ሁለተኛው capital account ምንለው ነው፣ capital investment የሚጨምረው። ሶስተኛው ደግሞ official reserve ነው። ኢትዮጵያ ውስጥ አሁን official reserve እና current account ብቻ ነው ያለ እንጂ capital account ምንለው ዜሮ ነው። ስለዚህ ይሄ capital account ዜሮ በሆነበት ሰዓት ዶላርን በቁጥጥር ኢትዮጵያ ውስጥ ማስገባት ይቻላል ተብሎ አይታሰብም። ምክንያቱም በቁጥጥር ያደገም የተረጋጋም ገበያ የለም ማለት ነው። አመሰግናለሁ። ይሄ ጥያቄ ምንድነው? የዳቦ ጥያቄ በቀላሉ ሊታይ የሚገባው ጥያቄ አይደለም። ምክንያቱም ጎረቤት ሱዳንን መንግስት የቀየረው ዳቦ ጥያቄ መሆኑን መዘንጋት የለብንም። ስለዚህ ቀጥተኛ ለህዝቡ ወይም ለማህበረሰቡ የዳቦ ጥያቄ እንዴት ይመለሳል፣ አሁን እያንገበገበው ያለው የዋጋ ግሽበትስ እንዴት ይረግባል ተብሎ ከታሰበ አሁንም ቅድም ያነሳሁትን የፖሊሲ ጥያቄ ማንሳት ነው። ምክንያቱም ዳቦ ዞሮ ዞሮ የፖሊሲ ጥያቄ ነው እንጂ ሌላ ምንም ታምር የለውም። ዳቦ ከስንዴ ነው የሚዘጋጀው። ስለዚህ ዳቦ አሁንም የፖሊሲ ጥያቄ መሆኑን አውቀን አሳሪ ህጎችን በመጀመሪያ አንደኛ መፍታት አለብን። ቅድም የጠቀስኳቸው የአሳሪ ህጎች አሉ። እንደገና ሁለተኛ ደግሞ የብሔራዊ ባንክ በቦርድ መተዳደር አለበት፣ በገለልተኛ ቦርድ ማለት ነው እንጂ የመንግስት ሹመኞች የሚመሩት ተቋም መሆን የለበትም። ምክንያቱም እንደ ሌሎች ተቋሞች አይደለም። በኮታ ማለት ኢኮኖሚና ፋይናንስ በኮታ ሊተዳደር አይችልም፣ በእውቀት እንጂ በ merit base መሆን አለበት። ስለዚህ በፖለቲካ ሹመት ብቻ የብሔራዊ ባንክን ማስተዳደር ወይም ፋይናንሱና ኢኮኖሚውን ማስተዳደር በጣም ተገቢ አይደለም ብዬ ነው የማስበው። ስለዚህ ይህንን በኢኮኖሚውን በኢኮኖሚ ባለሙያ፣ ፋይናንሱን በፋይናንስ ባለሙያ እንዲመራ በማድረግ እንደገና ደግሞ ገለልተኛ ቦርድ ማቋቋም አለበት እንጂ እንደ አንድ የ ministerial office ታይቶ፣ ለመንግስት ተጠሪ እንደሆነ ተቋም ታይቶ ማለት ወደ ብሔሩ ወደ ፓርቲው ማጋደሉ አይቀርምና ፖሊሲና ስትራቴጂዎቹ ለመንግስትና ለሕዝብ መሆን አለበት እንጂ ለፓርቲው የሚያደላ መሆን የለበትም። ይሄ እንዳይሆን ደግሞ በገለልተኛና በነጻ የቦርድ ተቋም መተዳደር አለበት። ሶስተኛው በተለይ አሁን ከመስከረም 24 የመንግስት ምስረታ ጋር ተያይዞ አንዳንድ የተፎካካሪ ፓርቲ አባላት ገብተዋል። ስለዚህ የተፎካካሪ ፓርቲ አባላት የራሳቸውን ፖሊሲ ስትራቴጂ ይዘው ይመጣሉ። እነዚህ አማራጭ ስትራቴጂዎችን እንደ ግብዓት መጠቀም የተሻለ ነው። ምክንያቱም አሁን ላይ ያጋጠመን የኢኮኖሚ ስብራት ሊፈታ የሚችለው በብልጽግና ብቻ ነው ብዬ አላምንም። ስለዚህ ሌሎች ፓርቲዎችን አሳትፎ አንድ የትልቅ የ economic reform ኮሚቴ ወይም ኮሚሽን ተቋቁሞ በዛ ውስጥ አንዳንድ ያውቃሉ ተብሎ የሚታሰቡ የተቃዋሚ ፓርቲም ሊሆን ይችላሉ፣ ድምጽ ያገኙ ያላገኙም ብቻ consistency ያላቸው የተፎካካሪ ፓርቲ አባላት ገብተው የራሳቸውን ፖሊሲና ስትራቴጂ ቢያስቀምጡና ከብልጽግና ጋር ከገዢው ፓርቲ ጋር አብረው ተባብረው ቢሰሩ ይህ ችግር ይፈታል እንጂ በብልጽግና ብቻ ሊፈታ የሚችል ችግር ነው ብዬም አላምንም።
Subscribe, subscribe, subscribe.